ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት ሰላምና ጤና እንዲበዛላችሁ ከልብ እንመኛለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ብርሃን ቴሌቪዥን አዲስ አበባ በሚገኙ የተለያዩ ሪፖርተሮቻችን አማካኝነት ወቅታዊ መረጃዎችና ወቅታዊ ዜናዎችን ወደ እናንተ እያደረስን እንገኛለን። ለዛሬ ወደ እናንተ በወቅታዊ መረጃ የምናቀርብላችሁ ዓለም 5 ሚሊየን ስንዴ አምራች ገበሬዎች ስላሏት ኢትዮጵያ ምን ይላል የሚል ነው። ስንዴ ከምግብ ሉዓላዊነት እስከ ዳቦ አመፅ ፈጣሪነት፣ ስልጣንም አናጊነት ይላል ያገኘሁት መረጃ። ይህንን ጽሑፍ ያገኘሁት መረጃ ጌታቸው ወልዩ ነው ከሜክሲኮ ባህረ ሰላጤ ቀጥታ በገጹ ላይ ያገኘሁትን የማቀርብላችሁ። ውድ የፕሮግራማችን ተከታታዮች፣ በብርሃን ቴሌቪዥን የሚቀርቡ ደግሞ የተለያዩ ፖለቲካዊ ጽሑፎች የጸሐፊውን እንጂ የብርሃን ቴሌቪዥን አቋም እንደማይሆን እንደማያንጸባርቅም ከወዲሁ ለማሳወቅ እንወዳለን። ይህን ካልኳችሁ ወደ ወቅታዊ መረጃዎችን እንለፍ። ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እንደምን ሰነበታችሁ ብሎ ነው የሚጀምረው ጽሑፉ። በኢትዮጵያ አቆጣጠር የካቲት 16 ቀን 2014 ዓ.ም በሩሲያና ዩክሬን መካከል ጦርነት ከተጀመረ አንስቶ በገጠመ የዓለም ገበያ ስንዴ አቅርቦት እጥረት ሳቢያ በከፍተኛ ሁኔታ ተፈላጊነቱ እየጨመረና ዋጋው እጅጉኑ እየናረ የመጣውን ስንዴ ጉዳይ ነው። እናም በዓለም አቀፍ ስንዴ ተኮር ድርጅቶች፣ በታዋቂ የሚዲያ ተቋማትና በስንዴ ምርት ዙሪያ በተካሄዱ ጉልህ ዓለም አቀፋዊ መድረኮች ስለ ኢትዮጵያ ስንዴ የማምረት አቅም የተሰጡ እማኝነቶችን የተመለከተ ዘርዘር ያለ ጽሑፍ ይዤላችሁ ቀርቤያለሁና የአገር ጉዳይ ስለሆነ እጅግ ትኩረት ሰጥታችሁ ትከታተሉ ዘንድ በአክብሮት እጠይቃለሁ። በእህል አይነቶች ዘርፍ ሁነኛ ቦታ የሚሰጠው በተለያዩ የእህል አይነቶች አመራረት፣ ቁጥጥር፣ ስርጭትና የገበያ ሁኔታ የገዘፈ ቦታ እየተሰጠ ያለው ስንዴ ሩሲያና ዩክሬን ጦርነት ወደ የለየለትም ጦርነት ከገቡ በኋላ የስንዴ ዳቦ አቅርቦት እጥረት ፖለቲካና የስንዴ ዳቦ አምጣ ጦርነት የፈጠረ ዓለምን በምግብ ቋንቋ እጅጉን ያነጋገረ ተመራጭና ተደማጭ የእህል አይነት ሆኗል። ከዚህ በተጓዳኝ ስንዴ እነሆ በዓለም አቀፍ ምግብ ገበያ በምግብ እርዳታ አቅርቦት፣ በምግብ ዋስትናና በምግብ ሉዓላዊነት ረገድ የዳቦ አመፅ ፈጣሪ፣ ብዙ መቶ ሚሊዮኖችን አነጋጋሪ፣ ስልጣን አነቃቂ፣ አናጊና ኮርኳሪ እስከ መሆንም ደርሷል። በዚህ መሰረት አባይን ተጠቅማ 4 ሚሊዮን ሄክታር ብታለማም ከዓለማችን ቀዳሚ ስንዴ ገዢ አገሮች ጎራ በመሰደር የምትታወቀውና የዳቦ አመፅን በተግባር ያየችው ግብፅ በስንዴ ዳቦ ጥያቄዎች ብዛት የጭንቅ ማጥ ውስጥ እየዳከረች ባለችበት ሱዳን በአባይ የለማ ከአፍሪካ ትላልቅ መስኖ እርሻዎች አንዱ የሆነውን የገዚራ እርሻ ልማት ታቅፋ ለስንዴ ገዥነት ተዳርጋ በዳቦ አመፅ በምትናወጥበት በዚህ ወቅት በአፍሪካ ከሰሃራ በታች ስንዴ ከሚያመርቱ ቀዳሚ ሀገሮች ጎራ የምትመደበው ኢትዮጵያ የስንዴ ሁኔታ ዓለም አቀፋዊ መልክ ለአገር ልጆች ማካፈል ከስንዴ ገዥነት እርዳታ ጠባቂነት ለመላቀቅ የጎላ ድርሻ ይኖሯል ብዬ አምናለሁ። እናንተም ይህንን አንኳር ጉዳይ እንደምትረዱትም እገምታለሁ። ዋና ጽሕፈት ቤቱ ሜክሲኮ የሆነው ትርፋማ ያልሆነው ዓለም አቀፉ የበቆሎና ስንዴ ማሻሻያ ማዕከል ተመራማሪዎችና ፖሊሲ አውጪዎችን የማግኘት እድሉ ከገጠማችሁ ኢትዮጵያ ከሰሃራ በታች ከፍተኛ መጠን ያለው ስንዴ አምራች እንደሆነች ጠቅሰው ለስንዴ ማምረት የሚረዳ ምቹ የሆነ የእርሻ ስነ ምህዳርና በስንዴ ዙሪያ የሚመራመሩ የእህል ሳይንቲስቶችና ልምድ ያላቸው ምሁራን እንዳሏት አጽንኦት ሰጥተውን ያውጋሉ። እንዲሁም ኢትዮጵያ ልማዳዊ የአስተራረስ ዘዴዎች እንደምትጠቀምና የኢትዮጵያ ሕዝብ ቁጥር እጅግ እየጨመረ በመምጣት ከአፍሪካ ከናይጄሪያ ቀጥሎ በሁለተኛነት ደረጃ የሚገኝ ከመሆኑ አኳያና በአገሪቱ ስንዴን በተለያዩ መንገዶች በስፋት የመጠቀም ፍላጎት እየጨመረ ስለመምጣቱ የዚሁ ዓለም አቀፉ የበቆሎና ስንዴ ማሻሻያ ማዕከል ተመራማሪዎችና ፖሊሲ አውጪዎች በጥናት እያስደገፉ አንድ ሁለት ሶስት እያሉ በመቁጠር በአሃዛዊ መረጃዎች ጭምር አጠናክረው ያናግሯቸዋል። በመሆኑም ኢትዮጵያ ብዙ መቶ ሚሊዮን ዶላር እያወጣች ከዩክሬንና ሌሎች ዓለም አቀፍ ስንዴ ላኪ ሀገሮች ስንዴ እንደምትገዛም፣ የኢትዮጵያን የስንዴ አመራረት ዘዴ ማሻሻል እንደሚያሻና አገሪቱ በገንዘብ፣ በሙያተኛ፣ በቴክኒክና በሀሳብ መደገፍ እንደሚገባት የማዕከሉ ተመራማሪዎችና ፖሊሲ አውጪዎች አጽንኦት ሰጥተው አበክረው ሊያስረዷቸው እንደሚችሉ እኔ የተለያዩ አካላትን አሳማኝ ምንጮችን ጠቅሼ ዛሬ ይሄው ነግሬያቸዋለሁ ይላል ጌታቸው ወልዩ በጽሁፉ። በመቀጠል አንድ የስንዴ አምራችነት ዙሪያ ያለ እማኝነትን ልነግራችሁ ፈልጋለሁ። ይኸውላችሁ፣ ዓለም አቀፉ የበቆሎና ስንዴ ማሻሻያ ማዕከል ለበርካታ ጊዜያት በሳይንሳዊ መንገድ ጥናትና ምርምሮች ካካሄደ በኋላ በአፍሪካ ከሰሃራ በታች ግንባር ቀደም የስንዴ አምራቾች የሆኑት ኢትዮጵያና ደቡብ አፍሪካን ጨምሮ 12 የአፍሪካ ሀገሮች ስንዴ በማምረት ይታወቃሉ በማለት በተደጋጋሚ ገልጿል። እናንተ ይሄ ለኢትዮጵያ ስንዴ ከፍተኛ አምራችነት ጥሩ እማኝነት አንድ ማረጋገጫ መሆኑን ልብ በሉልኝ። በዚህ መሰረት የላይኛው የአባይ ተፋሰስ አገሮች የሆኑት ኢትዮጵያ፣ ኬንያ፣ ዩጋንዳ፣ ታንዛኒያ፣ ሩዋንዳና ቡሩንዲን ጨምሮ ማዳጋስካር፣ ሞዛምቢክ፣ አንጎላ፣ ዚምባብዌ፣ ዛምቢያና ደቡብ አፍሪካ ከሰሃራ በታች ያሉ የአፍሪካ ዋና ዋና ስንዴ አምራች አገሮች ተርታ ተመድበዋል። ይሁንና ከነዚህ ከሰሃራ በታች የስንዴ አምራች አገሮች ደቡብ አፍሪካ ስንዴ ለዓለም ገበያ ከሚያቀርቡ አገሮች ተርታ ስትሰለፍ፣ ቀሪዎቹ አብዛኛዎቹ በሚያመርቱት ስንዴ ፍጆታቸውን ማሟላት ተስኗቸው ከዓለም ገበያ በስንዴ ገዥነትና እርዳታ ስንዴ ጠባቂነትም እስከ መታወቅም ደርሰዋል። በተመሳሳይ በኢትዮጵያ አቆጣጠር ከሐምሌ 15 እስከ 20 ቀን 2011 ዓ.ም፣ በጎርጎሮሳውያኑ ስሌት ከ July 21 እስከ July 26 ቀን 2019 በሳስካቱን ካናዳ አግሮኖሚስቶችን የእህል ሳይንቲስቶች ባሳተፈው የመጀመሪያው ዓለም አቀፍ የስንዴ ኮንግረስ ስብሰባ ላይ እንደተጠቀሰው ኢትዮጵያና ደቡብ አፍሪካ ከሰሃራ በታች ቀዳሚ ስንዴ አምራች አገር መሆናቸውን በበርካታ ባለሙያዎች ተረጋግጧል። እናንተ ትልቅ የከፍተኛ ስንዴ አምራችነት ማረጋገጫ አሊያ እማኝነት ሁለት ብላችሁ የኢትዮጵያን ስም ከፍ አድርጋችሁ መዝግቡልኝ። በዚሁ ከ55 ሀገሮች የተውጣጡ 900 የልዑካን ቡድን አባላትን ባሳተፈውና ከ100 በላይ ተጋባዥ ተናጋሪዎች በታደሙበት የመጀመሪያው ዓለም አቀፍ የስንዴ ኮንግረስ በስንዴ ዝርያ አይነቶች እድገትና በሽታን የመቋቋም ሁኔታ፣ ለስንዴ አዝመራ ምቹ ስለሆነ የአየር ጸባይ፣ የስንዴ አመራረት ዘዴዎች በሚሉና በሌሎች ተጓዳኝ ስንዴ ተኮር ርዕሰ ጉዳዮች ኢትዮጵያ ሁነኛ ስንዴ አምራች መሆኗንና በተሻሻሉ የአመራረት ዘዴዎች ከተጠቀመች ከፍተኛ የስንዴ ምርት ልታገኝ እንደምትችል አያሌ የስንዴ ተመራማሪ ባለሙያዎች አመላክተዋል። እኛ ደግሞ ጥሩ ምስክርነት ብለን እንውሰደው። ሳይንሳዊ ዘገባዎችን አጠናክሮ በማቅረብ የሚታወቀው ታዋቂው የ Nature.com መካነ ድር በኢትዮጵያ አቆጣጠር ጥቅምት 18 ቀን 2013 ዓ.ም፣ በጎርጎሮሳውያን ስሌት October 28 ቀን 2020 ያወጣው ስንዴ ተኮር ዘገባ ካነበባችሁ ደግሞ ኢትዮጵያ ከጎርጎሮሳውያኑ ዓመት ከ2005 ዓ.ም ጀምሮ ከሰሃራ በታች ካሉ የአፍሪካ ሀገሮች ቀዳሚዋ ስንዴ አምራች ሀገር እንደሆነች ትረዳላችሁ። በዚህ መሰረት በኢትዮጵያ በዓመት ከ1.6 እስከ 1.8 ሚሊዮን ሄክታር መሬት በስንዴ እንደሚለማና በግምት 5 ሚሊዮን የሚሆኑ ቤተሰብ አስተዳዳሪ ገበሬዎች ስንዴ በማምረት ተግባር መሰማራታቸውን የ Nature.com መካነ ድር ዘገባ ጠቁሟል። የዩናይትድ ስቴትስ አሜሪካ ግብርና ሚኒስቴር የምጣኔ ሀብት ምርምር አገልግሎት የጎርጎሮሳውያኑ 2020 እስከ 2021 ዘገባ እንዳመላከተው ደግሞ ከሰሃራ በታች ካሉ የአፍሪካ ሀገሮች ኢትዮጵያን ጨምሮ ከኬንያ፣ ናይጄሪያ፣ ደቡብ አፍሪካና ሱዳን ስንዴን የማምረት ከፍተኛ አቅም ያላቸው ቢሆንም ከውጭ አገሮች ስንዴን ከማስገባት አላመለጡም ብሏል። የእንግሊዝ ብሮድካስት ኮርፖሬሽን ቢቢሲ ደግሞ ኢትዮጵያ በጎርጎሮሳውያኑ ስሌት 2023 ከውጭ አገር ስንዴ ማስገባት እንደምታቆም ከኢትዮጵያ መንግስት ባለስልጣናት መረጃ አግኝቻለሁ በማለት ጥቅምት 19 ቀን 2012 ዓ.ም፣ October 29 ቀን በ2021 በጎርጎሮሳውያኑ ባቀረበው ዘገባ ላይ አስፍሯል። በመሆኑም ከአሜሪካ ከእንግሊዝም የተገኙ መረጃዎች ኢትዮጵያ ከፍተኛ የስንዴ አምራች እንደሆነች አማካኝነት መስጠታቸው የሚጠቁሙ ሆነው ተገኝተዋል። አያይዘውም ስንዴ ገዥነቷንም ገልጿል። እንደሚታወቀው ኢትዮጵያ ስንዴ ከውጭ አገር ገዝተው ወደ አገር ውስጥ ከሚያስገቡ የአፍሪካ ሀገሮች አንዷ ነች። ለአብነት ያህል በጎርጎሮሳውያኑ ቀመር በ2019 ኢትዮጵያ ከ458 ሚሊዮን ዶላር በላይ የሚያወጣ ስንዴ ከዓለም አቀፍ ገበያ መግዛቷን ኢንቨስትመንት ሞኒተር በ March 2 ቀን 2022፣ የካቲት 23 ቀን 2014 በእኛ በኢትዮጵያውያኑ አቆጣጠር በስንዴ ዙሪያ ባቀረበው ጥልቅ ትንታኔ ላይ አስፍሯል። ከዚህ አኳያ ኢትዮጵያ ከዩክሬን ለመጣው ስንዴ 142.01 ሚሊዮን ዶላር፣ ከሩሲያ ለተገዛው ስንዴ ደግሞ 64.77 ሚሊዮን ዶላር ወጪ ስታደርግ ቀሪውን ከሌሎች ሀገሮች ማስመጣቷን የኢንቨስትመንት ሞኒተር ዘገባ አመልክቷል። አንዳንድ መረጃዎች እንደሚያመለክቱት ኢትዮጵያ ለአገር ውስጥ ፍጆታ ከምታቀርበው ስንዴ 3/4 እጁን ወይም 75% የምታመርተው በአገር ውስጥ ነው። ቀሪውን ደግሞ ከውጪ የስንዴ ላኪ አገሮች ትገዛለች። እንዲሁም ከስንዴ ረጂ አገሮችም እርዳታ ትቀበላለች። የተባበሩት መንግስታት የምግብና እርሻ ድርጅት በምህጻረ ቃሉ ፋኦ የካቲት 2014 ዓ.ም የዓለም የእህል ገበያ ዋጋ መጠቆሚያ ኢንዴክስ እንዳመለከተው በጎርጎሮሳውያኑ ቀመር በ2020 የዓለም እህል ዋጋ በ17%፣ በ2021 ደግሞ 26% ጨምሯል። የ2022 ጅማሬ ደግሞ ከፍቷል። የዋጋ ንረቱ ጭማሬ በበርካታ ሀገሮች ላይ ፍርሃትና ስጋትን ዘርቷል። በሊባኖስ የምግብ ዋጋ ንረትም 1000% በመጨመሩን ልብ ይለዋል። የሚገርመው ነገር በዓለም ገበያ ከፍተኛ የሆነ የእህል ምርትና ዘይት አቅራቢ የሆኑት ሩሲያና ዩክሬን ልክ ጦርነት በጀመሩበት በጎርጎሮሳውያኑ ቀመር February 24 ቀን በ2022፣ በኢትዮጵያ አቆጣጠር የካቲት 16 ቀን 2014 ዓ.ም በዕለቱ ብቻ በዓለም ገበያ ያለው የስንዴ ዋጋ በቶን 40 ዩሮ ወይም 44.55 የአሜሪካን ዶላር መጨመሩን የተለያዩ ሀገሮች የስንዴ አስመጪ ማህበራትና ኩባንያዎች የስራ ኃላፊዎችም አስታውቀዋል። እናም በርካታ የዘርፉ ባለሙያዎችና የገበያ ስራ አመራር ባለሙያዎች እንዳሉት በሩሲያና ዩክሬን መካከል የሚካሄደው ጦርነት ከቀጠለና አገሮች የራሳቸውን መላ ካልዘየዱ በስተቀር ከዓለም ገበያ ስንዴ ተገዝቶ አሊያም በእርዳታ ስንዴ ሰጪ ሀገሮች አመኔታ አግኝቶ ከዚያም ዳቦ አዘጋጅቶ ለሕይወት እጅግ አስፈላጊው ምግብ የሚሰኘው ዳቦ ለመብላት አዳጋች እየሆነ ይመጣል። አሁንም አዳጋች ሆኗል። ለዚህም ግብፅ፣ ሱዳንና ሊባኖስን መመልከት ይቻላል። እዚህ ላይ መታወቅ የሚገባው በተለይ የእርዳታ ስንዴ ወደ አገሩ ሲገባ ከፍተኛ ጥንቃቄ መደረግ እንዳለበት ነው። ይኸውም ከስንዴ ጋር የተለያዩ የስንዴ በሽታዎች፣ ተዛማጅ አረሞችና ተባዮችም አብረው ወደ አገር ውስጥ ሊገቡ ይችላሉ። በጣና ሐይቅ ላይ ከፍተኛ ጉዳት ያደረሰውና እያደረሰ የሚገኘው እምቦጭ ከማዳበሪያ፣ ከእርዳታ እህል፣ ከአሳ ማስገሪያ መረብና ጀልባ ጋር አብሮ ወደ አገር ውስጥ እንደገባ መነገሩን መጥቀስ ይቻላል። ለምሳሌ ያህል በነፋስ የሚተላለፉ የስንዴ ዋግ በሽታዎች የሆኑት ፈንገስ ወይም በሽታዎች ከእርዳታ ስንዴዎች ጋር ወደ አገር ውስጥ የመግባት እድላቸው ሰፊ ነውና ምርጥ የሆኑ የስንዴ አይነቶችን በአገር ውስጥ በስፋት ማምረቱ አማራጭነቱ ከፍተኛ እንደሆነ ታምኖበታል። በተለይ በተባበሩት መንግስታት የምግብ እርሻ ድርጅት ፋኦ የኢትዮጵያ ግብርና ምርምር ማዕከልን ከአፍሪካ ጥንታዊና ትልቁ የግብርና እርሻ ምርምር ማዕከል እንደሆነ በተደጋጋሚ ከማወደሱና በሽታ የሚቋቋሙ የእህልና ጥርጣሬ ምርጥ ዘሮች አባዝቶ በማውጣት ትልቅ አስተዋጽኦ እያደረገ እንደሚገኝ መናገሩ ኢትዮጵያ በስንዴ አገር ውስጥ በስፋት እንድታመርት ጥሩ ምልክት ከሆነ ውሎ አድሯል። ስለዚህ ከውጪ ወደ አገር ቤት የሚገባ ስንዴን ጋር ተያይዘው የሚመጡ የስንዴ በሽታ አይነቶችን ለመግታት የኢትዮጵያ ግብርና ምርምር ማዕከልን ድርሻ የጎላ እንደሆነ ይታመናል። በኢትዮጵያ የስንዴ በሽታ እንደ አንድ ችግር ሆኖ መነሳት ከጀመረበት ከጎርጎሮሳውያኑ ቀመር 1930ዎቹ መጀመሪያ ዓመታት አንስቶ በሀገሪቱ በርካታ የስንዴ ፈንገስ ወይም ሻጋታ፣ ባክቴሪያ፣ ቫይረስ እና ሌሎች የበሽታ አይነቶች መኖሪያቸው በጥናትና ምርምር መረጋገጡን ፋኦ በተለያዩ ጊዜያትም መግለጹ ይታወሳል። ስለዚህ ኢትዮጵያ በቅድሚያ የተረጅነት ማለትም ከውጭ ዓለም የስንዴ ጠባቂነት ስሜት በመፋቅ በአገር ቤት ስንዴ በስፋት የሚመረትበትን መንገድ ማመቻቸት የግድ የግድ ይላታል። ከዚህ አንጻር በሽታ ሊቋቋም የሚችሉ ምርጥ የስንዴ ዝርያዎችን እያባዛች ከተገቢው ማዳበሪያ ጋር ለስንዴ አምራች አርሶ አደሮች በወቅቱ ማዳረስም ይኖርባታል። በዋናነት በአነስተኛ ገቢ ባላቸው ገበሬዎች እየተመረተ ያለውን ስንዴ በዘመናዊ መልክ በሜካናይዝድ እርሻ አስደግፎ በማምረት የአገሪቱን የስንዴ ምርት አቅም ማሳደግ ደግሞ በይደር ሊቆይ የማይገባ ጉዳይ ይሆናል። በተለይ ደግሞ በከፍተኛ ስፍራዎች በዝናብ ላይ ተተኩሮ ከሚካሄደው የስንዴ ማምረት ተግባር በተጓዳኝ አገሪቱ ያላትን የውሃ ሀብት በመጠቀም የመስኖ ልማትን አጠናክሮ በቆላማ አካባቢዎች በግል ባለሀብቶች ስንዴ እንዲለማ ማድረግም ያስፈልጋል። ከዚሁ ጋር በተያያዘ ከፍተኛ አቅም ያለውን የሰው ኃይልና ምቹ የእርሻ መሬት ከማዳበሪያና ምርጥ ስንዴ ጋር አቀናጅቶ የበጋ ስንዴን በመስኖ ለማልማት የተጀመረውን ጥረት አጠናክሮ መቀጠል ተገቢነት ይኖረዋል። በጥር 2014 ዓ.ም. በኢትዮጵያ መናገሻ ከተማና በአፍሪካ ሕብረት መቀመጫ አዲስ አበባ በተካሄደው የአፍሪካ መሪዎች ስብሰባ ለመሳተፍ የመጡ የተለያዩ አገር መሪዎች የበጋ ስንዴ እርባታ ዘዴን ከኢትዮጵያ ለመማር መጠየቃቸው ለኢትዮጵያ ትልቅ ክብርና ገቢ ማስገኛ ድርሻው ከፍ ያለ ነውና ጅማሮ ተጠናክሮ መቀጠል ይኖርበታል። በተረፈ በአገር ውስጥ ላሉ ለስንዴ ዱቄት አምራች ፋብሪካዎች፣ ለዳቦ ቤቶች፣ ለሻይና ብስኩት መሸጫ መደብሮች፣ ለስንዴ ውጤት አምራች ኩባንያዎችና በግል ስንዴ ለሚያከፋፍሉ የንግዱ ማህበረሰብ አባላት መንግስት በተመጣጣኝ ዋጋ ስንዴ ሊያቀርብላቸው ይገባል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ ወቅታዊ መረጃ ከስንዴ ጋር በተገናኘ መልኩ ይህንን ይመስላል። ስለተከታተላችሁን በጣም ከልብ አድርገን እናመሰግናለን። ሁላችሁም እንድታውቁልን የምንፈልገው በብርሃን ቴሌቪዥን የሚቀርቡ የተለያዩ ፖለቲካዊ ጽሁፎች የጸሐፊውን እንጂ የብርሃን ቴሌቪዥን አቋም እንደማያንጸባርቅ ለማሳወቅ እንወዳለን። ስለነበረን ቆይታ በጣም ነው የምናመሰግነው። ማንኛውም ሀሳብ አስተያየት የሚኖራችሁ ከሆነ በ comment ኣችን ላይ ጻፉልን። ደስ ብሎን እናነባለን። Share አድርጉ፣ subscribe ደግሞ አድርጋችሁ ቤተሰብ እንሆን። በየዕለቱ አዳዲስ ወቅታዊ መረጃዎችና ዜናዎችን የምናደርሳችሁ ይሆናል። በእኔ በኩል በያላችሁበት መልካም ጊዜ።